ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ።
እንግዲህ ያው ከዚህ በፊት ብናውቃቸው ቲክቶክ ላይ እጅግ ታዋቂና የተለያዩ ስራዎችን በመስራት የሚታወቁት ኢክራምና ኢሳም ብዙ ጊዜ አብረው አሳልፈዋል። ዛሬ ላይ ደግሞ የተሰማውን ስሜት ይገልጻል ማለት ነው። እስቲ ምን አይነት መልስ ትሰጠዋለች የሚለውን አብረን የምንከታተል ይሆናል።
ዛሬ ለእኔ ልዩ ቀን ነው። ልዩ ቀንነቱ ምንድን ነው አትሉ? I know በጣም ቆይቷል፣ ረፍዷል፣ ጊዜ ሄዷል ምናምን። ግን ዛሬ ለእሷ የሚሰማኝን feeling፣ የምሰጣትን ቦታ ወይንም በቃ ብቻ የልቤን ዛሬ ነው የምነግራት። እንግዲህ መታሪ ዛሬ ከባድ ነው ቀኑ። ምን ነው ይሆናል። እኔ ጋር ስትሆኚ ብቻ ምናምን መዝናኛ ቦታ የምትመጪው?
ከአንተ ጋር ማን ይቀጥረኛል?
ማን ይቀጥረኛል?
አዎ፣ እዚህ እንዴት ነህ?
አለሁ አልሐምዱሊላህ። እንዴት ነሽ?
ደህና ነኝ።
እኔ የምልሽ ትናንት ላይ ያገባ ሽማግሌ ላከው ሰውዬ እድሜያቸው በጣም ትልቅ ነው እንዴ?
አረ ብዙም ትልቅ አይደለም እኮ ይሄ ነው።
እንደዛ ከሆነማ በጣም አርጅቷላ። ስራው ሳይሆን ቁም ነገሩ አብሮ መዋሉ፣ አብሮ ጊዜ ማሳለፉ ምናምን ምናምን ምናምን። So that's why ይኸውልሽ ብዙ ነገር አሳልፈናል። እኔ ደግሞ ሰው በተለያየ መንገድ ማለት ነው feeling ኡን ይቀርጻል። ምንድነው feeling ኡን ይገልጻል በተለያየ መንገድ። እኔ በተግባርም ይገባሽ መስሎኝ አብረን ስላደግን ስለተለወጥን ማድረግ ያለብኝ ነገር አድርጌያለሁ። ስሚ ግን ሰው ተጋቡ ይለናል። ለምንድን ነው የማንጋባው?
ኧረ እኔ እኮ እንደ ወንድሜ ነው የማየህ። ባይሆን ምን ያስደስትሃል?
ከእህቴ ጋር መተኛት። እኔ feeling ህን በአፍህ ንገረኝ ለኔ ያለን ስሜት ካልሽና ቃላት የሚገልጸው ከሆነ አይ ብዬ አላቅም፣ ግን እንድታውቂ የምፈልገው ነገር አፈቅርሻለሁ።
ወድሻለሁ ለዘላለም እንዳንቺ የለም በዚች ዓለም።
ይችን ቃል ለማውጣት ቢያንስ ለምን 3 ዓመቱን ሊፈጅባት?
በማላውቀው ነገር ድንገት ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ ማለዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ።